ሳድግ ዶክተር ሆኜ ሰዎችን በነፃ ነው የማክመው።
እኔ ደግሞ ሀብታም ሆኜ ቤት ለሌላቸው ቤት።
አንቺስ እዩዬ?
እኔም ደግሞ መሆን የምፈልገው እግር ኳስ ተጫዋች መሆን ነው የምፈልገው። አምጪ፣ የኔ ነው፣ የኔ ነው፣ አምጪ፣ የኔ ነው፣ የኔ ነው፣ የኔ ነው። ተላቀቁ፣ ተላቀቁ። ምን እየሆናችሁ? ተላቀቁ። አምጪ፣ አምጪ። ተታረቁ። በቃ አሁን መጫወት እንችላለን።
ዳይ ተነስ፣ ወደ ልጅነትህ ተመለስ። ተነስ አንተ፣ ተነሽ አንቺ፣ አንተ ተው፣ አንተም ተው። ቂምና ጥላቻን በቀልን መተው ነው። ከስር በለው በለው እያለ ከዛ ሰፈርና ከዚህ ሰፈር የሚመጣውን ትውልድ እያጋጨ፣ ሃይ ሰው ተው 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 እያሉት ይብስበታል። መተውንም መርጬ ጎዳና ወጥቼ ስሜን ተከትሎ ወደ ውጪ ወጥቶ እኔ ግን ትቻለሁ፣ መተውን ለምጃለሁ። ተው ተው አንተ አንተ አተው ከስር ያለከው፣ አዎ አንተ እኔን ነው የምትለው። አንተ መተው ካልተው ያ ሰው እንዴት ሊለማመድ ይችላል? ተው ተው ተው።
ቆይ ግን ባለፈው ስልክ ዘግቶ ነው ወይስ ስልኬን ለመቀበል የተጠቀምከው መንገድ ነው?
እውነቱን ልንገርሽ፣ ያው በሰዓቱ እንዴት ልቅረባት እንዴት ላውራት እያልኩኝ ነበረ።
የምር ግን አይን አውጣ ነህ። ጭራሽ እኮ ድፍረትን ያወቅኩት በአካል እንገናኝ ስትለኝ ነው።
አንቺም እኮ በስልክ አይን አውጣ ነሽ። በዛ ላይ ደግሞ ድምፅሽ በጣም ነው የሚያምረው። አሁን በአካል ካገኘሁሽ በላይ።
ምን ይመስላል ሞዛዛ።
የምሬን ነው። ቆንጆ ነሽ፣ ደስ የሚልም ጸባይ አለሽ።
እና ህይወት እንዴት እየመራሽ ናት?
እንግዲህ ምንም አትልም። እስካሁን በጥሩ ሁኔታ ላይ ናት።
እንዴ እሷ ደግሞ ማን ናት?
ህይወት ናታ።
እኔ እኮ ፍቅረኛ አይደለም የጠየቅኩ፣ የምትኖረውን ህይወት ነው።
አሁን በአንቺ ቤት ፍቅረኛ ያለክ ነው የማትፈልግሽ ነው?
አረ እንደዛ ለማለት ፈልጌ አይደለም።
ችግር የለውም እኮ normal ነው። ፍቅረኛ ነበረችኝ፣ አሁን ግን ተለያይተናል።
እንዴ በምን ተለያያችሁ?
ትጨቃጨቃለች፣ freedom አትሰጠኝም፣ ነጭናጫ ናት። እኔ ደግሞ ይሄን አልፈልግም እንለያይ አልኳት።
ይሄ እኮ ለመለያየታችሁ በቂ ምክንያት አይሆንም።
ልክ ነሽ። እኔ ጭቅጭቅ አልፈልግም።
እንዴ ይሄን እኮ ተቀምጣችሁ በጠረጴዛ ዙሪያ መፍታት የምትችሉት ነገር ነው አይመስልም አቤል?
ልክ ነሽ ሀና። ያው እኔ ስላለፈው ህይወት ታሪኬ መስማትም ሆነ ማውራትም አልፈልግም። በቃ ያንን ነገር መተው ነው የምፈልገው።
Okay፣ እኔም ጨቀጨቅኩ መሰለኝ።
አንቺማ ልዩ ነሽ፣ የእውነቴን ነው፣ ልዩ ፍጥረት ነሽ።
ቲ ሞዛዛ፣ ተነስ እንሂድ በቃ።
ፓንዳዬ ይቅርታ አድርግልኝ። ባለፈው በማይሆን ንግግር ነበር ሳስቀይምሽ ነበር።
አይ normal ነው። ብዙ ነገርህን ብዙ ባህሪህን ችየው ነበር።
ግን ይሄ የባለፈው የተለየ ነው።
በእርግጥ ስለ ዝራ ነግረሽኛል፣ ግን ምን አለ መሰለሽ አንዳንዴ የምትወጃቸውን ሰው ላለማጣት ስትይ ሰዎችን መስማት ትጀምሪያለሽ።
ታዲያ በእኔና በአንተ መካከል ሰው ገብቷል ማለት ነው?
እንደዛ ነው ማለት ፈልጌ እኮ አንዳዬ አሁን እየተናደድሽ ነው።
እና ምን ለማለት ፈልገህ ነው?
ተረጋጊና ያለውን ነገር እናውራ።
ምኑን ነው የምናወራው? ከሰው የሰማኸው እንደዚህ አይነት ሰው ትመስለኛለህ ብዬ ለአንዲት አፍታ እንኳን አስቤ አላውቅም።
ይቅርታ አልኩሽ አይደል? ኧረ እንዳዬ ይቅርታ አልኩሽ አይደል ወይ? ደግሞ ይቅርታ ለመጠየቅ አይደል የተቀጣጠርነው? አንቺ ግን እኮ ቃላቶችን እየመረጥሽ ነው።
እሺ ይቅርታ አድርጌልሃለሁ። እናም ለእኔም ይቅርታ አድርግልኝ። አሁን ግን ቤት መሄድ እፈልጋለሁ።
እሺ ግን እኮ ተናደሽብኛል።